ሰላም ጤና ይስጥልን አድማጮቻችን፣ የዕለቱ ዜናዎችን አሁን ማስደመጥ እንጀምራለን። በቅድሚያ አበይት ርዕሶቹን። በአማራ ክልል ምዕራብ ጎጃም ዞን የመንግስት የስራ ኃላፊዎችና የጸጥታ አባላት በፋኖ ታጣቂዎች መገደላቸውን ነዋሪዎችና የአካባቢው አስተዳደር ተናገሩ። ግድያ የተፈጸመባቸው ሰዎች ቁጥር ከ30 እንደሚልቅም ተነግሯል። በዝርዝር የምናደምጠው ይሆናል። የኦሮሞ ነጻነት ግንባር ኦነግ ታጣቂዎች የፖሊስ አዛዡን መግደላቸው ተሰማ። ከፖሊስ አዛዡ በተጨማሪ የብልጽግና ፓርቲ ጽህፈት ቤት ኃላፊው መገደላቸው ታውቋል። ባለስልጣናቱ የተገደሉት የታጣቂ ቡድኑ አባላት መንግስት ያቀረበውን የሰላም ጥሪ ተቀብለን እየመጣን ነው ማለታቸውን ተከትለው ሊቀበሏቸው በሄዱበት ተኩስ ተከፍቶባቸው መሆኑ አስገራሚ ሆኗል። በትንታኔ ይቀርባል። ኩላሊቱን በፍቅረኛው የተዘረፈው ወጣት ጉዳይ ብዙዎችን እያስገረመ ይገኛል። ጉዳዩ አነጋጋሪ የሆነበት ምክንያት ምንድን ነው? ሌላኛው በዝርዝር የምናየው ጉዳይ ነው። በኢትዮጵያ የግብር ጉዳይ በርካታ ዜጎችን እያማረረ ነው ተባለም። ገበሬው የተጣለብኝ ግብር በኢትዮጵያ ታይቶም ተሰምቶም አይታወቅም ብሏል። ይህም በትንታኔ ይታያል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በቻይና የመጀመሪያዋን ደብር መሰየሟ ተገለጸ። በድጋሚ ሰላም ጤና ይስጥልን አድማጮቻችን፣ አብራችሁን ከቆያችሁ እነኝንና ሌሎች ጉዳዮችን ታደምጣላችሁ። መልካም ቆይታ። በአማራ ክልል ምዕራብ ጎጃም ዞን ባለፈው ሳምንት ከ30 በላይ የአካባቢው የመንግስት የስራ ኃላፊዎች እንዲሁም የጸጥታ አባላት በፋኖ ታጣቂዎች መገደላቸውን ነዋሪዎችና የአካባቢው አስተዳደር ተናገሩ። በዞኑ ደጋዳሞት ወረዳ ፈረስ ቤት ከተማ ህዳር 26 2017 ዓ.ም ለ2 ወራት ለመንግስት ኃይሎች መረጃና ድጋፍ ሰጪ በሚል ተጠርጥረው በፋኖ ታጣቂዎች ተይዘው የነበሩ በርካታ የወረዳው የስራ ኃላፊዎች፣ የፖሊስና የሚሊሻ አባላት መረሸናቸውን ለቢቢሲ ተናግረዋል። የወረዳው አስተዳዳሪ አቶ ዋላ አለማየሁ 20 ከሚሆኑ የወረዳ ካቢኔዎቻቸው ጋር የግድያ ሰለባ መሆናቸውን የዞኑ አስተዳደር አስታውቋል። መስከረም መጨረሻ አካባቢ ከባድ ውጊያ መደረጉን ተከትሎ መስከረም 29 ዓ.ም ወረዳው በፋኖ ታጣቂዎች ቁጥጥር ስር መግባቱንና የመንግስት ኃይሎች ወረዳውን ለቀው መውጣታቸውን ነዋሪዎች ተናግረዋል። ይህንንም ተከትለው መከላከያ፣ የሚሊሻ፣ የፖሊስ አባላትን እንዲሁም ካቢኔዎችን በሙሉ መስመር ላይ ነው ጥሏቸው ሄዶ ሲሉ አንድ ነዋሪ ባልተለመደ ሁኔታ የወረዳው አስተዳደር ከተማ ውስጥ መቅረቱን ገልጿል። የምዕራብ ጎጃም ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ሙሉጌታ አለም 20 የሚሆኑ የወረዳው የስራ ኃላፊዎች መከላከያ ሰራዊት ለስምሪት አካባቢውን ለቆ ሲወጣ ተቆርጠው መቅረታቸውን ለቢቢሲ ተናግረዋል። ጨለማ ስለነበር በተለያየ ምክንያት ነው የተወሰኑት ተቆርጠው የቀሩት ያሉት ኃላፊው ጽንፈኛ ያሉት ኃይል የቀረውን አመራር በሽማግሌ በምንም አሰባስቦ አንድ ማዕከል ሰብስቦ አሰረ ብለዋል። አንድ የአካባቢው ነዋሪ የፋኖ ኃይል በበኩሉ ማህበረሰቡን በድሏል፣ ለመንግስት መረጃና ድጋፍ ሰጥቷል ብሎ በመጠርጠር የስራ ኃላፊዎቹን በየአቅጣጫው አፈላልጎ በቁጥጥር ስር መዋሉን ተናግሯል። የወረዳው የስራ ኃላፊዎች የፋኖ እስረኛ ነበሩ ያሉት ነዋሪም በወረዳው አስተዳደር ቅጥር ግቢ ውስጥ በሚገኝ ፖሊስ ጣቢያ ታስረው መቆየታቸውን ገልጿል። ከእስረኞች ውስጥ አንዱ ነበርኩ ያሉ ስማቸው እንዲጠቀስ ያልፈቀዱ የወረዳው የግብርና ባለሙያ መስከረም 29 በተደረገባቸው ጥቆማ መያዛቸውን ለቢቢሲ ተናግረዋል። እሳቸውና 9 ሴቶችን ጨምሮ 115 ሰዎች በወቅቱ በፋኖ ታጣቂዎች ታስረው እንደነበር ገልጸው ጠዋት እየገባን ከሰዓት እየመለሱ የምንለቀቅበት ሁኔታ ነበር ሲሉ አስተያየታቸውን ተናግረዋል። የፋኖ ኃይሎች በተለይም በግል ጥላቻ ታስረው የነበሩ ሰዎችን እያጣሩ መልቀቃቸውንና 57 ሰዎች መቅረታቸውን ገልጿል። የፋኖ ታጣቂዎች መሪዎቹ እስረኞቹ ስለተጠረጠሩበት ጉዳይ ማብራሪያና ምክር እንደሰጧቸው የጠቆሙት እስረኞቹም መጨረሻ ላይ እሳቸውን ጨምሮ 37 እስረኞች መቅረታቸውን ተናግረዋል። ሌሎች ተጠርጥረው የታሰሩ ሰዎችን ጨምሮ የስራ ኃላፊዎቹና የጸጥታ አባላቱ በታሰሩበት የወረዳው ፖሊስ ጣቢያ ላይ የድሮን ጥቃት ጥቅምት ወር መጀመሪያ ላይ እንደተፈጸመ ነዋሪዎቹ ለቢቢሲ ተናግረዋል። በጥቃቱ እስረኞቹ ላይ ጉዳት ባይደርስም በአካባቢው ከፖሊስ ጣቢያው ጎን ማለት ነው የግለሰብ ቤት በመመታቱ የ3 ዓመት ሕፃን መገደሉን ተናግረዋል። ይህን ያረጋገጡት እስረኛው እኛ ካለንበት በ10 ሜትር ርቀት ላይ ድሮን ጣለ በማለት የጥቃቱ ሰለባ በስም የሚጠቅሱት አንድ ሕፃን ልጅ መሆኑን ለቢቢሲ ገልጿል። ይህን ተከትሎም እስረኞቹ ጎማጣ ወደ ተባለ የመጀመሪያ ደረጃ ትምህርት ቤት እንደተዘዋወሩ የጠቆሙት ነዋሪዎችም እስከተገደሉበት ጊዜ ድረስም እዚሁ ትምህርት ቤት መቆየታቸውን ተናግረዋል። ታሳሪዎቹ በመንግስት ታጥቀውታል የተባሉ መሳሪያዎቻቸውን ለፋኖ ኃይሎች ማስረከባቸውንም እማኞች ተናግረዋል። ከቅርብ ወራት ወዲህ በአዲስ አበባ ቤተል አደባባይ ላይ በተለይ ዘመናዊ የሚባሉ መኪናዎችን የሚያሽከረክሩ ሰዎች በሁለት ሌሎች መኪናዎች መንገደኞችን ዘግተው በጠራራ ፀሐይ እያገቱ እንደሆነ ምንጮቻችን ጠቁሟል። እነዚህ ግለሰቦች በዚህ መልኩ ታግተው ከተወሰዱ በኋላ እስከ 5 ሚሊዮን ብር እንደሚጠየቅባቸው መሰረት ሚዲያ ማረጋግጫለሁ ብሏል። አንድ የጉዳዩ ሰለባ የሆኑ ግለሰብ ድርጊቱን ለማንም እንዳይናገሩ ማስፈራሪያ ስለሚደርስባቸው እንጂ በዚህ መልኩ በርካታ ዜጎች ታፍነው እየተወሰዱ ገንዘብ ከፍለው የተለቀቁ እንደሆነ ተናግረዋል። 2 ሚሊዮን ብር ከፍለው እንደወጡ የሚናገሩት ግለሰቡ ያገቷቸው ሰዎች የጸጥታ አካላት እንደሆኑ እንደደረሱበት ጨምረው ተናግረዋል። ሕዝብን ይጠብቃሉ ተብሎ የሚመደቡ አካላት ሕዝብ ላይ እንዲህ ያለ በደል ሲያደርሱ ማየት እጅግ ያሳዝናል ያሉት ግለሰቡ በዚህ ምክንያት ከሀገር ለመውጣት እንደተገደዱ ተናግሯል። በተያያዘ ዜና ከውጭ ሀገራት ወደ ሀገር ቤት ለዘመድ ጥየቃ፣ ለመዝናናትና ለስራ የሚሄዱ ኢትዮጵያውያንና ትውልደ ኢትዮጵያውያን በአዲስ አበባ ከተማ የእገታ ሰለባ እየሆኑ እንደሆነ ታውቋል። ሰዎች ከውጭ እንደመጡ ሲታወቅ በክትትል ኢላማ ውስጥ እንዲገቡ እንደሚደረጉ የተጠቆመ ሲሆን በተለይ ሀብትና ንብረት እንዳላቸው የሚታወቁ የዲያስፖራ community አባላት እገታ እንደተፈጸመባቸው የመሰረት ሚዲያ አረጋግጫለሁ ብሏል። አንዳንዶች ካረፉበት ሆቴልና አፓርትመንት ጭምር ትፈለጋለህ በሚል ምክንያት እንደሚወሰዱና በቁጥጥር ስር ከዋሉ በኋላ የገንዘብ ድርድር እንደሚጀመር ታውቋል። በዚህም እስከ 2 ሚሊዮን ብር ከፍለው የተለቀቁ ዲያስፖራ community አባላት እንዳሉና ይህም በኤምባሲዎችና በፖሊስ ተቋማት በኩል ጭምር እንደሚታወቅ ተገልጿል። በክፍላተ ሀገራት ይፈጸሙ የነበሩ የእገታ ወንጀሎች አሁን አሁን በጠራራ ፀሐይ በመሃል አዲስ አበባ የተፈጸሙ መሆኑ በብዙዎች ዘንድ የሚታወቅ ቢሆንም መረጃው እንዳይወጣ በሚፈጸም ማስፈራራት ወደ ሚዲያ እንዳይወጣ ይደረጋል። ኩላሊቱን በፍቅረኛው የተዘረፈው ወጣት ጉዳይ ብዙዎችን እያስገረመም እያሳዘነም ያለ ጉዳይ ሆኗል። ነዋሪነቱ በአዲስ አበባ ከተማ የሆነው ሀብታሙ የተባለ በፍቅር ክንፍ ያለ ወጣት ሮሃማ ለምትባል የኩላሊት ታማሚ ፍቅረኛው ኩላሊቱን መለገሱን ሲገልጽ፣ ፍቅረኛው ሮሃማ የፍቅረኛዋን ኩላሊት ቀጨም ካደረገች በኋላ አይን ክላ አፈር ብላው ጎዳና ላይ ጥላው እንደሄደ ተናግሯል። ኩላሊቴን ከሰጠው በኋላ ተለያይተናል ሲልም በማህበራዊ ሚዲያ ላይ ቀርቦ ሀብታሙ ተናግሯል።
ሰጠኝ ነበረ። በጣም ቅንና የዋህ ሰው ነው። ከምነግር በላይ ሰይፉ፣ ከምነግር በላይ።
ይህም ቪዲዮ ትናንትና ሰይፉ ሾው ላይ ተላልፏል።
ቀይሽን አየና ኩላሊት እኔ እሰጥሻለሁ አለሽ?
አዎ፣ እኔ እሰጥሻለሁ አለኝ።
ሰጠሽ?
ሰጠኝ።
እና አይታችሁት ይሆናል ብዬ አስባለሁ። እኔ ሮሃማ ባለቤት ነኝ፣ ሀብታሙ እባላለሁ። ሮሃማ የኔ ባለቤት ነች። ሮሃማ ሳቃት ባጠገቧ ሰው የላትም፣ ባጠገቧ ሰው አልነበራትም። በከፋት ጊዜ፣ ሰው ባጣችበት ጊዜ፣ ተስፋ በቆረጠችበት ጊዜ አብሬያት ነበርኩኝ። ሮሃማን ሳቃት በመኪና እየዞሩ እርዳታ ይሰበስቡ ልጆች ነበሩ። እኔ እነሱ ጋር እነሱን ለማገዝ ብዬ ነው እሷ ጋር የተጠጋሁት። በአጋጣሚ ተዋወቅ። ኩላሊቴንም አሳልፌ የሰጧት። ኩላሊቴን በፈቃደኝነት የሰጧት። ኩላሊት ከሰጧት በኋላ ተጣልተናል፣ ተለያይተናል። ቤተሰቦቿ ምርቀውኛል። አሁን ያለበት ህይወት ይሄን ነው። ቤት ተከራይተን ነበር የምንኖረው። አሁን የቤት ኪራይ መክፈሉ አቅቶኛል። የተወሰነ እቃ ቤት ውስጥ ነበረ፣ እቃውንም ሸጨዋለሁ። ምክንያቱም መሀል ላይ አሞኝ ነበር። አብረነን ያለችው እንዳለ ውሸት ነው። እሷ የራሷን ህይወት መርጣለች፣ ከኔ ህይወት ወጥታለች። አሁን ያለሁበት ህይወት ይሄ ነው።
በሰይፉ ኢቢኤስ ሾው ላይ ቀርባ የነበረችው እንስቷ ሮሃማ ባለቤቷ ሀብታሙ ኩላሊት እንደለገሳትና መልካምነቱንም በአንደበቷ ስትመሰክር እንደነበር ይታወሳል። ሰይፉ ሾው በወቅቱ ባለቤቷ አብሯት እንግዳ እንዲሆን አስቦ ነበር። ነገር ግን በስራ ምክንያት መቅረብ እንዳልቻለ ገልጿል። ታዲያ አሁን ላይ የሩሃማ ባለቤት የነበረው ሀብታሙ ኩላሊቴን ከለገስኳት በኋላ ተለያይተናል እያለ ነው። አሁን በችግር ውስጥ ነኝ ሲልም ገልጿል። አሁን ሀብታሙ ችግር ተጭኖት የቤት ዕቃውን ሸጦ በጎዳና ላይ አንድ የግንብ አጥር ስር ወድቆ ይገኛል። አንድ አካሌ ሲል ኩላሊት የለገሳት ሴት እሱን ዞር ብላ ለማየት ትጠየፈዋለች። የሚደርስልኝ ቤተሰብ እንኳን የለኝም የሚለው ሀብታሙ አንድ ተስፋዬ ፈጣሪ ብቻ ነው ብሏል። በኢትዮጵያ የግብር ጉዳይ በርካታ ዜጎችን እያማረረ ነው ተባለ። ገበሬው የተጣለበት ግብር በኢትዮጵያ ታይቶም ተሰምቶም አይታወቅም ሲሉ በተለያዩ በሀገሪቱ አካባቢዎች የሚገኙ ገበሬዎች ምሬታቸውን እየገለጹ ነው። በ2016 ተሻሽሎ የወጣው የመሬት አጠቃቀም አዋጅ ገበሬው በአንድ ሄክታር መሬት 400 ብር ግብር ይክፈል ቢባልም አሁን ገበሬው እየተጠየቀ ያለው ግብር እንደየአካባቢው ከ3000 ብር እስከ 6000 ብር ግብር ሲሆን ይህም ገበሬው የሚያመርተውን ጎተራ የሚያራቁት መሆኑ ተነግሯል። ከግብር በተጨማሪም በተለያየ ስም የሚሰበሰበው መዋጮ በመጨመሩና ከዓመታዊ ገበያቸው ጋር ስለማይመጣጠን መክፈል እንደተሳናቸው ገበሬዎቹ እየተናገሩ ነው። ይህ ጭማሪም በስራ ላይ ያለውን አዋጅ የሚጥስ ከመሆኑም አልፎ ያለአንዳች ቅድመ ሁኔታ ማሳሰቢያ ወደ ተግባር የገባ ዱብዳ ነው ይላሉ። ከገበሬው በተጨማሪ በነጋዴው ላይ ተጣለ ያለው ግብርና መዋጮ ከመጠን ያለፈ መሆኑ ነጋዴዎች እያማረሩ ነው። ጉዳዩን ለሚመለከተው ብናሳውቅም ሰሚ አጥተናል ይላሉ ገበሬዎቹና ነጋዴዎቹም።
ኦሮሚያ ክልል ሰሜን ሸዋ ዞን ሱሉልታ ወረዳ የወረዳ ፖሊስ አዛዥ ኮማንደር ለገሰ ስዩም ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው አማጺ ቡድን መገደላቸው ተሰማ። ከፖሊስ አዛዡ በተጨማሪ የወረዳው የብልጽግና ጽሕፈት ቤት ኃላፊ የሆኑት ሲሳይ በሻዳ ተመተው ጫንጫ ሆስፒታል መግባታቸው ታውቋል። በጥቃቱ ሁለት የመከላከያ ሰራዊት አባላትና አንድ የኦሮሚያ ፖሊስ አባል በድምሩ አራት ሰዎች ሕይወታቸው ማለፉን ዋዜማ አረጋግጫለሁ ብላለች። አማጺ ቡድኑ ጥቃቱን የፈጸመው ዛሬ ታህሳስ 1 ቀን ጠዋት 3 ሰዓት አካባቢ ልዩ ስሙ ሮቢ ገበያ በተባለ ስፍራ መሆኑን የገለጹት ምንጮች የፖሊስ አዛዡና የጸጥታ ኃይሎቹ ወዲያ ሕይወታቸው ሲያልፍ የብልጽግና ጽሕፈት ቤት ኃላፊ ወደ ጫንጫ ሆስፒታል ተወስዷል። አማጺ ቡድኑ የክልሉ መንግስት ያቀረበውን የሰላም ጥሪ ተቀብለናል በማለት ቀድሞ ማሳወቃቸውን ተከትሎ አመራሮቹና የጸጥታ ኃይሎቹ ወደ ስፍራው ማቅናታቸውን ምንጮች ጠቁመዋል። ሆኖም በስፍራው ሲደርሱ በአማጺ ቡድኑ በኩል የተከፈተባቸው ድንገተኛ ሩምታ ተኩስ የፖሊስ አዛዡና የጸጥታ አባላቱ ሕይወታቸውን ማለፉን ምንጮቻችን ተናግሯል። ታጣቂዎቹ ጥቃቱን ከፈጸሙ በኋላ አመራሮቹ ሲንቀሳቀሱበት የነበረውን ፓትሮል ተሽከርካሪ አቃጥለው ከጥቅም ውጭ ማድረጋቸውም ታውቋል። አማጺ ቡድኑ ከዚህ ቀደም የውጫሌ ወረዳ ዋና አስተዳዳሪና ከ50 በላይ የጸጥታ አባላትን መግደሉ የሚታወስ ሲሆን ከአንድ ዓመት በፊትም የሱሉልታ ወረዳ ፖሊስ አዛዥ በተመሳሳይ በታጣቂዎቹ መገደላቸው ተጠቁሟል። ድርጊቱ የተፈጸመው የክልሉ መንግስት በቅርቡ ከአማጺ ቡድኑ አንድ ክንፍ ጋር አደረግኩት ባለው የሰላም ስምምነት በርካታ የቡድኑ ታጣቂዎች ወደ ተሃድሶ ማዕከላት እየገቡ እንደሆነ እየተገለጸ ባለበት ወቅት ነው። የዲሞክራሲና ማህበራዊ ፍትህ ድምፅ ወይንም Voice for Democracy and Social Justice የተሰኘው በትግራይ ክልል የሚንቀሳቀሰው ተቋም ባለፈው ሳምንት የክልሉ ሲቪክ ድርጅቶችና ባለሀብቶች ያወጡትን የጋራ መግለጫ እንደሚቃወም አስታወቀም። ባለፈው ሳምንት ሰባት መንግስታዊ ያልሆኑ የክልል ሲቪክና የንግድ ድርጅቶች የጋራ መግለጫ አውጥተው ነበር። በዚህም በባለ 8 ነጥብ የጋራ መግለጫቸው በክልሉ ውስጥ ያለው የፖለቲካ ውዝግብ እስኪፈታ ድረስ የፖለቲካ መሪዎች ሹመትና ስንብት እንዲቆምና በክልል ውስጥ ማናቸውም ተቃውሞና የድጋፍ ሰልፎች እንዲታገድ መጠየቃቸው ይታወሳል። ይሁንና የዲሞክራሲና ማህበራዊ ፍትህ ድምፅ የጋራ መግለጫ ግልጽነት የሚጎድለው መሆኑን በመግለጽ የተቸ ሲሆን ምንም አይነት የጋራ ራዕይ ያላስቀመጠ ቀናነት የሚጎድለው መሆኑንም አስረድቷል። ጨምሮም የጋራ መግለጫው አምባገነናዊ ቃና ያለው እንዲሁም ለሰብአዊ መብት ፍትህና ዲሞክራሲያዊ ምንም ቦታ ያልሰጠ ነው ብሎታል። በማጠቃለያውም የወደፊቱ የትግራይ ዕጣ ፈንታ የሚወሰነው ለዲሞክራሲ ፍትህና የጋራ ጥቅም በሚኖረን ቁርጠኝነት ላይ ነው በማለት ባለፈው ሳምንት ያወጣውን የጋራ መግለጫ ኮንኗል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በቻይና የመጀመሪያውን ደብር መሰየሟ ተገለጸ። በቻይና ምድር የተከፈተው የመጀመሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ደብረ ምሕረት መድኃኔዓለም የሚል ስያሜ እንደተሰጠው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን አገልግሎት ስርጭት ድርጅት መረጃ ያመለክታል። ለሐዋርያዊ አገልግሎት ቻይና የገቡት ብፁዕ አቡነ ያዕቆብ አዲስ የተከፈተችውን ቤተ ክርስቲያን ከሰየሙ በኋላ ስርዓተ ቅዳሴ በመፈጸም ምዕመናንን ማቅረባቸው ተነግሯል። ብፁዕ አቡነ ያዕቆብም በቻይና የመጀመሪያን ኢትዮጵያዊ ዲያቆን መሾማቸውም ነው የተገለጸው። በዕለቱም ከቻይና የተለያዩ ክፍለ ግዛት የተሰባሰቡ ምዕመናን ቻይናውያንና ትውልደ ቻይናውያን በስርዓተ ቅዳሴው ላይ መሳተፋቸውም ተነግሯል። ከስርዓተ ቅዳሴው በኋላ በቻይና የሚገኙት ብፁዕ አቡነ ያዕቆብ ለቀጣይ አገልግሎት ወደ ሀገሪቱ መዲና ቤጂንግ ከተማ ማቅናታቸውም ነው የተገለጸው። አቡነ ባሲሊዮስ የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስድስተኛ ፓትርያርክ ሆነው መሾማቸውን ቤተ ክርስቲያኗ በመግለጫው አስታወቀች። ሰኞ ዕለት በኤርትራ መዲና አስመራ በሚገኘው ቅዱስ ሲኖዶስ በተደረገ ምርጫ አቡነ ባሲሊዮስ ከፍተኛ ድምፅ በማግኘት ፓትርያርክ ሆነው መመረጣቸው ታውቋል። ሶስት ጳጳሳት የኤርትራ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ለመሆን እጩ ሆነው የቀረቡ ሲሆን 85 የሲኖዶሱ አባላት ድምፅ ሰጥቷል። በአሌክዛንድሪያ ፓትርያርክ ቴዎድሮስ ሁለተኛ የተመራው የግብፅ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ተወካዮች ቡድን ምርጫውን በአካል ተገኝቶ መታዘቡ ተሰምቷል። አቡነ ባሲሊዮስ በአውሮፓውያኑ ጥር 25 2025 በይፋ ስራቸውን ይጀምራሉ። የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በውስጣዊ መከፋፈልና በመንግስት ጣልቃ ገብነት ምክንያት ፈተና ላይ እንደሆነች ይነገራል። ከአውሮፓውያኑ 2006 ጀምሮ ፓትርያርክ ሆነው ሲያገለግሉ የነበሩት አቡነ አንቶኒዮስ በ2019 በኤርትራ ጳጳሳት ከመንበራቸው መሰናበታቸው ይታወሳል። አቡነ አንቶኒዮስ ለ15 ዓመታት ያክል በቤት ውስጥ እስር ከቆዩ በኋላም የካቲት 2022 ከዚህ ዓለም በሞት መለየታቸው አይዘነጋም። የተነሱትም የመንግስት ጣልቃ ገብነትን በመተቸታቸው እንደሆነ ይታወቃል። አቡነ አንቶኒዮስ ከመንበራቸው ከተነሱ በኋላ ቤተክርስቲያኗ ለዓመታት ያህል ያለ ፓትርያርክ ቆይታ ነበር። አምስተኛው ፓትርያርክ አቡነ ቄርሎስ በ2021 ተሹመው ታህሳስ 2022 በ96 ዓመታቸው ከዚህ ዓለም በሞት ተለይቷል። ሀገር ውስጥ ባለው የመንግስት ጣልቃ ገብነት ምክንያት የኤርትራ ኦርቶዶክስ ቤተክርስቲያን በተለይ በዲያስፖራው ዘንድ ብዙ መከፋፈል ገጥሟታል። በውጭ ሀገራት የሚኖሩ ከመንበራቸው የተነሱት ፓትርያርክ ተከታዮች የራሳቸውን ቤተክርስቲያን አቋቁሟል።
ቤልጅየም በወሲብ ንግድ ለሚተዳደሩ ሴቶች የወሊድ ፍቃድና ጡረታ እንዲያገኙ ፈቀደች። ሕጉ በወሲብ ንግድ የተሰማሩ ሴቶች ይፋ የስራ ውል እንዲፈርሙና የጤና መድህን እንዲኖራቸው፣ ጡረታ እንዲያገኙም፣ የወሊድ ፍቃድ እንዲሰጣቸውና ሲታመሙ እረፍት እንዲወጡም ይፈቅዳል። በዚህ ሕግ መሰረት በወሲብ ንግድ ላይ የተሰማሩ ሰዎች ሌላ ሙያ ውስጥ ያሉ ሰዎች የሚያገኙትን ጥቅም ያገኛሉ። በዓለም ላይ 52 ሚሊዮን የሚጠጉ በወሲብ ንግድ የተሰማሩ ሰዎች እንደሚገኙ ዓለም አቀፉ በወሲብ ንግድ የተሰማሩ ሰዎች ማህበር ይገልጻል። ቤልጅየም በአውሮፓውያኑ 2022 ስራው ላይ የጣለችውን ህገ ወጥነት ክልከላ አንስታለች። ቱርክና ፔሩን ጨምሮ በሌሎችም ሀገራት የወሲብ ንግድ ህጋዊ ነው። በወሲብ ንግድ ለተሰማሩ ሰዎች በቤልጅየም የተሰጠው የሰራተኞች መብት በዓለም ቀዳሚ ነውም ተብሏል። በሂውማን ራይትስ ዎች አጥኚ ቡድን የሆነችው ኤሪያን ኬልብሬድ እስካሁን በየትኛውም የዓለም ክፍል ካየነው አካሄድ የተሻለ ነው ብላለች። ሁሉም ሀገራት ተመሳሳይ መንገድ እንዲከተሉ መክራለች። የወሲብ ንግድ ሰዎችን በህገ ወጥ መንገድ ለማዘዋወርና ብዝበዛን የሚያስከትል ስራ ነው ብለው የሚያምኑ ብዙዎች ናቸው። የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን የኢትዮጵያን ጠቅላይ ሚኒስትር አብይ አህመድንና የሶማሊያን ፕሬዝዳንት ሐሰን ሼህ ሞሐመድን በቱርክ አንካራ ሊያደራድሩ ነው ተባለ። ድርድሩ በነገው ዕለት እንደሚደረግ ሲነገር ኢትዮጵያ በጁባላንድ ተጨማሪ ወታደሮችን ማስገባቷ የምስራቅ አፍሪካን ፖለቲካ ይበልጥ ውዘት ውስጥ ይከቷል ተብሏል። በጦር መሳሪያና በሌሎች ጉዳዮች ከሶማሌ መንግስት ጋር የምትቆመው አንካራ የኢትዮጵያን አቋም አትወደውም። ጉዳዩ በንግግር እልባት እንዲያገኝ የምትፈልገው ቱርክ በሶማሊያ መንግስት በኩል እንደምትቆም በተደጋጋሚ እየገለጸች ነበር። የተባበሩት አረብ ኤሚሬትስ ከፍተኛ ድጋፍ ያላቸው አብይ አህመድ ጁባላንድንና ፑንትላንድን በመያዝ በሶማሊያ ማዕከላዊ መንግስት ላይ ጫና እያሳደሩ ነው። የቀጠናው ፖለቲካ አዋቂዎች ግን የኢትዮጵያ ተግባር ያልተገባ ዋጋ የሚያስከፍል ነው ሲሉ በተደጋጋሚ ጊዜ ሲተቹ ይደመጣሉ። የአዲስ አበባ እግር ኳስ ፌዴሬሽን አቃቤ ንዋይ ተሹማ የነበረችው አርቲስት ሀረገወይን አሰፋ ባቀረበችው ጥያቄ የስልጣን ቅያሪ እንደተደረገላት ተሰማ። ከዚህ ቀደም የተደረገው ምርጫ ምንም የማውቀው ነገር የለም ስትል ያስተባበለችው አርቲስቷ አሁን በራሷ ጥያቄ መሰረት የስልጣን ቅያሪ ተደርጎላታል። አርቲስቷ የስራ መደራረብ ስላለብኝ ከአቃቤ ንዋይነት ሌላ ኃላፊነት ስጡኝ የሚል ጥያቄ በማቅረቧ በአዲሱ ስራ አስፈጻሚ የማርኬቲንግ ኃላፊው የአቶ ኢሳያስ ተፈሪ ምክትል ሆና እንድትሰራ በእግር ኳስ ፌዴሬሽኑ ተሹማለች። ብዙ ትችቶችን ስታስተናግድ የነበረችው ምክትል ፕሬዚዳንቷ አርቲስት ተዋናይት ማስተዋልም በሹመቱ እንድትቀጥል ተወስኗል ተብሏል። እንግዲህ አድማጮቻችን፣ የዕለቱ ዜናዎቻችን ይህን ይመስሉ ነበር። ቻናላችንን share፣ like እና subscribe ማድረግን እንዳትረሱ እያልን በቀጣይ ሌሎች ዜናዎች እስክንገናኝ ቸር ወሬ ያሰማን።